ከ6 ወራት በፊት ወደ አዲስ አበባ የመጣሁት እናቴ ያወጣችልኝን ማስረሻ የተሰኘ ስሜን ከቡሬ ወረዳ ሕዝብ አልፎ መላው ኢትዮጵያዊ እንዲያውቀው ለማድረግ በማሰብ ነበር። ሆኖም እንዳሰብኩት አልሆነም። እንኳን በመላው ኢትዮጵያ ሊታወቅ ቀርቶ እኔም ራሴ ወዲያው ነበር የገዛ ስሜን የረሳሁት። በአስተናጋጅነት በተቀጠርኩበት ሆቴል ከወጣልኝ ስም ጋር ለመለማመድ ባደረግኩት እልህ አስጨራሽ ትግል ማስረሻ የተባለው ስሜ ከውስጤ ተሸርሽሮ ጠፋ። ከዚያ በኋላ ምርጫ አልነበረኝም፣ 7 ቁጥር ስባል አቤት ከማለት በቀር። ስሜን ከፍ አድርጌ ልሰቅል የመጣሁባት አዲስ አበባ ስሜንም ቅስሜንም ሰበረችው። አገር ቤት ሳለው እንደማስበው ስምን መትከል ቀላል ነገር ሆኖ አልጠበቀኝም። ወደ አዲስ አበባ አመጣጤ በግጥም መሰላል ተወጣጥቶ ከሕዝብ ላይ መዋል፣ ድብቅ ተሰጥኦዬን ማውጣት፣ የግጥም መጽሐፌን ማሳተም፣ ማስረሻ ቢተው የሚል ስም ከአገሪቱ ባለቅኔዎች ተርታ መጨመር ነበር። በቃ ይሄው ነው ከቤተሰቦቼ ነጥሎ ወደዚህ ያመጣኝ። በመዲናይቱ ስሰነባበት ግን ከመጽሐፍ ይልቅ ገንዘብ ማሳተም እንደሚቀለኝ አወቅኩ። አሳታሚዎቹ ሁሉ ግጥሜን ትቼ ጠኔን ለማርካት ወደ አገር ቤት እንድመለስ አሊያም የቀን ሥራ እንዳፈላልግ መከሩኝ። ለነገሩ ባይመክሩኝም እኔም ገብቶኛል። ሁለተኛውን መርጬ በስንቱ ውጣ ውረድ በአስተናጋጅነት ተቀጠርኩ። መጠጥ ወስዳለሁ፣ ባዶ መለኪያ መልሳለሁ። በቃ ሲመላለሱ መዋል፣ ሲመላለሱ ማምሸት፣ ስካር ማመላለስ የኑሮ ግዴታ የሆነ። ቀጣሪ የሆቴሉ ባለቤት በሰጡኝ ትእዛዝ መሠረት ከቤት ውጭ ያሉትን ደንበኞች አስተናግዳለሁ። እንደ ከተማ አውቶቡስ በቁጥር እየተጠራው በጠጪና በቀጂ መካከል እመላለሳለሁ። መሸት ሲል ተስተናጋጁ ከዋናው በር ተርፎ ግቢውን ያጥለቀልቀዋል። ምክንያቱም ባላውቀውም ብዙ ደንበኞች የግንቡን አጥር ተጠግተው በሚደረደሩ መኪኖቻቸው ውስጥ ነው የሚጠጡት። እኔ የእነዚህኞቹ ታዛዥ ነኝ። መኪኖች ወደ ግቢው ሲዘልቁ ምቹ ቦታ አመላክታቸዋለሁ። ክፍት ቦታ ጠቁማቸዋለሁ። የመኪናቸውን መስኮት ዝቅ አድርገው በጥቅሻ ወይም በጭብጨባ ይጠሩኛል። በግጥሜ በመመሰጥ ሳይሆን ጥማቸውን ለመቁረጥ ያጨበጭቡልኛል። ፈጥኜ ከፊታቸው ቆማለሁ። ትእዛዝ ተቀብዬ ፈጽማለሁ። ጨለማው ስር ቆሜ እስኪጠሩኝ እጠባበቃለሁ። እየጠበቅኩ ብዙ ነገር አስባለሁ። ስለ ቤተሰቦቼ፣ ስለ ግጥሜ፣ ስለ ሕልሜ። በመሃል አንዱ ይጠራኛል ያለ ስሜ። "Hello፣ ማነ 7 ቁጥር" ሲለኝ ሮጥ ብዬ ከፊቱ ቆማለሁ። ማስረሻ ነኝ ልለው ስዘጋጅ "በረዶ ይዘህና" ብሎ ያባርረኛል። ከጎኑ የቆመች ሌላ መኪና ጥሩምባዋን ታጩህብኛለች። ና ወዲህ ማለት ነው። በረዶውን ሰጥቼ በጥሩምባ ወደ ጠሩኝ ጥንዶች እሮጣለሁ። ጎንበስ ብዬ ትእዛዙን እጠብቃለሁ። ጋቢና ውስጥ ጥንዶቹ ይታዩኛል። እቅፍ ውስጥ ሆና ከላይ ታች ትናጣለች። ከደረቱ ትነጥርና ወደ ኋላ ተለጥጣ የመኪናው መሪ ላይ በጀርባዋ ትዘረራለች። ጎንበስ እንዳልኩ የመኪናው ጥሩምባ ደግሞ ይጮኻል። ይሄኔ እንዳልተጠራው ይገባኛል። ድምፁ የተፈጠረው የሴቲቱ ባት መሃል መሪውን ሲወቅረው መሆኑ ይገለጥልኛል። ከደረቷ ወደ መሪው ይንጣታል። ልጅቷ ወተት ብትሆን ጋቢና ሙሉ ቅቤ በወጣት። ድንግጥ ብዬ ፊቴን ሳዞር ከፊት ለፊት ጨለማው ስር የቆመችው የቤት መኪና መብራቷን ትረጭብኛለች። ይሄም ጥሪ ነው። ሁሉም ይጠራኛል። ወደ ሁሉም እሄዳለሁ። ሁሉም ይጠይቀኛል። አምቦ ውሃ፣ በረዶ፣ 2 ቢራ፣ 3 ጎርደን፣ single ስቶልቺሊያ፣ ሂሳብ። ይኸው ወራት አለፉ። ከአንደኛው ተስተናጋጅ በቀር ሁሉም ከዚህ ውጭ አልጠየቁኝም። ከየት መጣ፣ ለምን መጣ፣ ማነህ አላሉኝም። እኔ ለነሱ ቁጥር ነኝ። ከጠጪ ወደ ቀጂ፣ ከቀጂ ወደ ጠጪ የምወረውር ተላላኪ። የወጥ ቤት ኃላፊዋ ወፍራም ሴትዮ፣ እንጀራ አመላላሹ ተሸካሚና አንዳንዴ በሕልሜ የምትመጣው እናቴ፣ እነዚህ ብቻ ናቸው ማስረሻ እያሉ በመጥራት ስሜን የሚያስታውሱኝ፣ ወደ ትናንት የሚመልሱኝ። ከተረሳሁበት አዲስ አበባ ወደ ተነሳሁበት ቡሬ ዳሞት የሚወስዱኝ እነሱ ናቸው። ይቅናህ ተብዬ ወደ ተሸኘሁበት ቡሬ አቦ ዘመድ አዝማድ ተሰብስቦ ማር እትፍ ተብሎብኝ ተመርቄ ነው የተሸኘሁት። ይሁንልህ ተብዬ በእናቴ በእህቴ እንዲሁም መሄዴን ሰምተው ተሸንዲና ተቲሊሊ ተሻኳና ተባጉና ማርያም ተየገጠሩ ተጠራርተው በመጡ ዘመዶቼ ታጅቤ ነው የተሸኘሁት። እርግጥ ሁሉም መሄዴን ደግፎ አልነበረም ሊሸኙኝ የመጡት።
እታለም ጌጤ፣ አዋምን አለ፣ እማማ እንኳየው ተው ግድ የለህም ትምህርትህን ፈጥምና ግጥሙን በኋላ ትደርስበታለህ ብለውኝ ነበር። ከ10ኛ ክፍል አቋርጬ ወደ አዲስ አበባ መሄዴን የሰሙ ጓደኞቼ በእጅ ያልላቸው ብዬ እንጂ ሊመክሩኝ ፈልገው ነበር። ዋናው እናቴን ማሳመኔ ነበርና ነጋ ጠባ ወተወትኳት። ሁለት ባለ 32 ገጽ ደብተር ሞልቶ የተረፈ ግጥሜን ለወግ የማበቃበት ጊዜው አሁን ነው አልኳት። ትምህርትህስ የኔ አካል አለችኝ። ሳልሞት ወግህን ሳታሳየኝ ትተኸኝ ትሄድ ብላ ሞገተችኝ። መሄዴ ሳትሞት ወግ ላሳያት በማሰብ መሆኑን ነገርኳት። እያረጀች ነው፣ ልፈጥንላት ይገባኛል። እናትም አባትም ሆና ሦስታችንንም ለማሳደግ ደፋ ቀና ብላለች። የመጀመሪያዋ እህቴ ነፍስ ሳላውቅ ነው የሞተችው። ሁለተኛይቱ ዘውዴ ሸንዲ ወረዳ አንድ መምህር አገባች። ትዳሩም ትዳር አልሆነላት። ባልተብዬው ሲያቃጥላት ኖሮ እድገት አግኝቶ ማንኩሳ ሲገባ እሷን አንድ ልጅ አስታቅፎ ወደ እናቴ ቤት ላካት። በሰው በሰው ተብሎ ለልጁ ተቆራጭ እየላከ እህቴ ከእናቴ ጋር ጠላ እየጠመቀች መኖር ጀመረች። መቁረጫው እኔ ነኝ። እኔ ውለታዋን ካልከፈልኩላት እናቴ አፈር መስላ እንደኖረች አፈር መግባቷም አይደል? ትምህርቴን ጨርሼ ኮሌጅ ገብቼ ተመርቄ ሥራ አግኝቼ ውለታዋን መክፈል አቅቶኝ አይደለም። ይህች ሴት እኮ እያረጀች ነው፣ ብትቀድመኝስ? ግጥሞቼን ይዤ ሞቷን ልቀድመው ተነሳሁ። ማስረሻ ብላ ያወጣችልኝን ስም ተቡሬ አቦ ላሻግረው ግጥሜን ሸጬ ኑሮዋን ልደጉመው አውቶቡስ ውስጥ ገባሁ። እናቴ ተንባና ተጸሎት በቀር አቅምም የላት። አፏን በኩታ ሸፍና እየተንሰቀሰቀ የተሰናበተችኝ። ዘመድ አዝማድ የሸጠውን ሸጦ እንደየአቅሙ በኪሴ ሸጉጦ ይቅናህ አለኝ። ያልቻለው ምክሩን አልነፈገኝም። ጎጃም በረንዳ ወርደህ የአባ ቢተውን ልጅ ፈልገው፣ ተኪስህ ብር አታብዛ፣ ተላይ ተላይ መጣፍህን እየሸጥክ ተባንክ ነው ማጠራቀም። ምክሩንም ብሩንም ተቀብዬ ለመጽሐፌ ህትመት አስተዋጽኦ ላደረጉልኝ ባለውለታዎቼ ባዘጋጀሁት የምስጋና ገጽ ላይ የማንን ስም ጠቅሼ የማንን ስም እንደምተው ግራ እየገባኝ አውቶቡሱ ዋጠኝ። እያክለበለበ አባይን አሻግሮ ለአዲስ አበባ ሰጠኝ። ለወራት ትርምስ ውስጥ ተመላለስኩ። ግጥሞቼን ይዤ ባዘንኩ። ቢያንስ በየመንፈቁ እያሳተምኩ ከሰዎች በላይ እውላለሁ፣ የዘመዶቼን ውለታ እከፍላለሁ ብዬ የመጣሁባት አዲስ አበባ ጉድ ሠራችኝ። ዕድሜ ለሬስቶራንቱ ባለቤት በግጥም ሳይሆን ለደንበኞች እየታዘዝኩ በረሃብ ከመሞት ተረፍኩ። እንኳን ታሪኬን ስሜን መስማት ለማይፈልጉ ጠጪዎች 7 ቁጥር ሆኜ። ከዚያ ሁሉ ተስተናጋጅ መካከል አንዳቸው እንኳን አልጠየቁኝም ከእኛ ሰውዬ በቀር። የነጯ መኪና ባለቤት ስሜን ጠይቀውኛል። ስሜን አስታውሰውኛል። መምጫዬን ልስማህ ብለውኛል። ብዙ ነግሬያቸዋለሁ። በመጡ ቁጥር ካቆሙበት ያስቀጥሉኛል። ማስረሻ አጫውተኝ ይሉኛል። እኔ ግን ስማቸውን አልጠየቅኳቸውም። የነጯ መኪና ባለቤት እያልኩ ጠራቸዋለሁ። እሳቸው እንደ ሌሎች ደንበኞች አይደሉም። ሲመጡም ሲሄዱም ብቻቸውን ነው። መሸት ሲል በነጯ መኪናቸው ብቅ ይላሉ። ደስ ይለኛል። ጨለም ያለ ቦታ ፈልጌ ካስያዝኳቸው በኋላ መስኮቱን ከፍተው የተለመደ ፈገግታቸውን ሳያስተጓጉሉ ማስረሻ ይሉኛል። ደህንነቴን ይጠይቁኛል። ብቻቸውን ናቸው። ጨዋታቸው ከሲጋራቸውና ከሞባይላቸው ጋር ነው። ሹክሹክታቸው ከኩርቫይዘር ጋር ነው። ከየአቅጣጫው የሚወጣው የጠጪዎች ትዕዛዝ ጋብ ሲልልኝ ደግሞ ከእኔ ጋር ያወራሉ። ይቅርታ፣ እኔን ያዳምጣሉ። አሁንም አሁንም የሚለኩሱትን ሲጋራ እያቦነኑ እሺ ከዚያስ ይሉኛል። መኪናው ላይ ተለጥፌ ቶሎ ቶሎ አወራቸዋለሁ። አሳታሚዎቹ ተስፋ ካስቆረጡኝ በኋላ ፍራሽ ስር የደበቅኳቸውን የግጥም ደብተሮቼን መልሼ የከፈትኳቸው በሳቸው ምክንያት ነው። ስለ ግጥም ተሰጥኦዬ ያወራኋቸው ምሽት ከአንደኛው ደብተር 11 ከሌላኛው 8 በድምሩ 19 ግጥሞቼን አንብቤላቸዋለሁ። እሳቸው እንኳን ጨምሬ እንዳነብላቸው የፈለጉ ይመስለኛል። የሕይወት ስንክሳርን አንብቤላቸው እንደጨረስኩ እንደ ዋዛ ፊቴን ሳዞር አንዳንድ ሴቶችን አቅፎ እያውካኩ የሚጠጡ ሁለት ወጣቶችን ይዛ ጥግ ላይ የነበረችው መኪና በቦታው አልነበረችም። ተመስጬ 19 ግጥሞችን ሳነብ ጥሪያቸውን መስማት ባለመቻሌ 19 ብር እላፊ ይዘውብኝ ሄደዋል። ለነገሩ ይሂዱ፣ የነጯ መኪና ባለቤት መስማት ብቻ ሳይሆን መስጠትም ያውቁበታል። የጎደለውን ሂሳብ ከደሞዜ ላይ ከመቆረጥ አዳኑኝ።
ለነገሩ በእያንዳንዱ ምሽት ጉርሻ ነፍገውኝ አያውቁም። ከጉርሻቸው በላይ ግን እንድወዳቸው ያደረገኝ ማዳመጣቸው ነው። ሳይሰለቹ ብሎ ማዳመጣቸው ነው እንድናፍቃቸው የሚያደርገኝ። አንድም ቀን ሳት ብሏቸው ስለ ራሳቸው አውርተውኝ አያውቁም። እኔማ ምን ያላወራሁላቸው ነገር አለኝ? ዝና ለመጎናጸፍ፣ ስሜን ከፍ አድርጌ ለመትከል፣ በስንኝ ገንዘብ አፍሼ የእናቴን ውለታ ለመመለስ ቀና ደፋ ያልኩበትን ኑሮዬን ዘክዝኬ አውርቻቸዋለሁ። ለወትሮ የማይጠፉት የነጯ መኪና ባለቤት ይኸው 2 ሳምንታቸው ዝር አላሉም። ጠፍተዋል። ምነካቸው አልኩኝ በር በሩን እያየው። ለመጨረሻ ጊዜ ከግቢ የወጡበትን ምሽት ለማስታወስ ሞከርኩኝ። እንደ ህልም እንደ ህልም ትዝ ይለኛል። እንደ ተለመደው ከመኪና መኪና እየተመላለስኩኝ ደንበኞችን አስተናግዳለሁ። ዘወትር ከቤቱ የማይጠፉት አመለሸጋዎቹ ፍቅረኛሞች ሲላቀሱና ሲሳሳሙ ቆይተው ድንገት ሳላያቸው ውልቅ ብለዋል። 2 ብር ጉርሻና አንድ ጋዜጣ መሬቱ ላይ ጥለው ብሮቹን በኪሴ ከትቼ ጋዜጣቸውን ማገላበጥ ያስኩኝ። ለመጀመሪያ ጊዜ ሰውየውን ከነጯ መኪና ውጭ አየኋቸው። ዓይኔን ማመን አልቻልኩም። ግን እሳቸው ናቸው። ጋዜጣው ላይ ፎቶአቸው ይታየኛል። ዝነኛው የፊልም ዳይሬክተር ዝናን ፍለጋ የተሰኘ አዲስ ፊልም እየሰሩ ነው ከሚል ርዕስ ስር ጉብ ብለዋል። ጋዜጣውን ይዤ ተወራጨሁ። ለወጥ ቤት ኃላፊዋ ሴትዮ፣ ለውስኪ ቀጂው በሽር፣ ለአስተናጋጆቹ፣ ለካሸሯ፣ ለሁሉም አሳየኋቸው። የነጯ መኪና ባለቤት የዋዛ ሰው እንዳይመስሏችሁ አልኳቸው። ሁላችንም በር በሩን ስናየዋል። ብርድ በሽታ ይነሳብኛል በሚል ውጭ አላስተናግድም ብሎ አሻፈረኝ ያለው ሳሚ ደንበኛ በዝቷል ላግዝህ አለኝ። ሰውየው መጡ። እንደ ወትሮ ሰላምታ ሰጡኝ። እኔ ግን ሳላውቀው እንደ ወትሮ አልነበርኩም። በችኮላ ተጠጋሁና ጋዜጣውን እያሳየው ለካ ታዋቂ ሰው ኖት አልኳቸው። እየተጣደፉ ጠጡ፣ እየተጣደፉ ወጡ። በቀጣዩ ምሽት ግቢ
ሐሳብ እኮ ነን። ኩሩ የማለዳ ሐሳብ የሚጠና፣ የሚረሳ፣ የሚደገም፣ የሚነበብ። የጠዋት መልካችን ማማሩ ሲራፈድ እንጂ ችግሩ ላይጨርሱ ሲጀምሩ፣ ዳር ላይደርሱ ሲዳክሩ፣ አጉል ሲያመሹ ላያድሩ ያኔ ነው መጠበብ ጣሩ። ሁላችን ሐሳብ እኮ ነን። በእንዝርት አፍ ተጠንጥነን በቤት ማግፈትል የደራን መወለድማ ማቀድሞን መቀጠሉ እንጂ የጠፋን።